ሰላም ጤና ይስጥልን ተመልካቾቻችን፣ ከአርትስ ቴሌቪዥን በየሳምንቱ እየተዘጋጀ ወደ እናንተ የሚቀርብላችሁ የምጣኔ ሀብት ፕሮግራማችን ጀምሯል። እንግዲህ በዛሬው ፕሮግራማችን ከቱሪዝም ጋር የተያያዙ የተለያዩ ሀሳቦችን እናነሳለን። እዚህ ስቱዲዮ እንግዳዎችን ጋብዣለሁ። ዶክተር ቴዎድሮስ አጥላባቸው የኢትዮጵያ ቱሪዝም think tank ሰብሳቢና የቱሪዝም ባለሙያ ናቸው። እንዲሁም ደግሞ አቶ መኮንን ገብረ እግዚአብሔር የኢትዮጵያ ቱሪዝም፣ እሳቸውም የቱሪዝም ባለሙያ ናቸው። እንዲሁም ደግሞ በኢትዮጵያ ቱሪዝም የ think tank አባል ናቸው። ስለዚህ ከነሱ ጋር ቆንጆ ቆይታ ነው የምናደርግ የሚሆነው። እንግዲህ በተመልካቾቼ ስም እዚህ ስቱዲዮ ስለተገኛችሁ እጅግ አድርጌ ነው የማመሰግነው። እንግዲህ በሀገሪቱ የቱሪዝም ዘርፍ ላይ የሚነሱ በርካታ ችግሮች አሉ። እንግዲህ እነኚህ ችግሮች በምን አይነት መልኩ ነው ሊቃለሉ የሚችሉት የሚለውን እስኪ ዶክተር ቴዎድሮስ የሚጨምሩት ነገር ካለን ጨምርና ወደ ሌላ እናልፋለን።
ሁሉም ነገር whatever ገንዘብ ይኑርህ፣ resource ይኑርህ፣ ሌላው resource፣ ሁሉም ነገር ቱሪስት መስህቦች አሉን፣ ምን አሉን፣ ጥሩ ጥሩ ነገር፣ ነገር ግን የሚተገብረው ሰው ነው። ሰው ደግሞ የተማረ፣ የሰለጠነ፣ ፍላጎት ያለው፣ ለመስራት interest እና dedication ያለው ሰው መኖር መቻል አለበት። በቂ ልምድ፣ በቂ ትምህርት ያለው ሰው መኖር አለበት ለስራው ተመጣጣኝ የሆነ። ስለዚህ ስናነሳው አሁን የምናየው ምንድን ነው? Anything በእቅድ ነው የሚሰራው። እቅድ በሚወጣበት ጊዜ አተገባበር አለ። የአተገባበር ላይ የሰው ኃይሉ ነው የሚተረጉመው። እቅዱንም የሚያወጣው የሰው ኃይል ነው። እቅድ ሲሰራ ግን ራሱ ትክክለኛ መረጃ ያስፈልጋል። Statistical data ለምሳሌ ለ planners፣ ለ policy makers፣ ፖሊሲ ለሚያወጡ አውጪዎች፣ ለፕላን ባለሙያዎች፣ ለተመራማሪዎች፣ ለ public ኩም at large በጣም አስፈላጊ ነው statistical data። ይሄ ከሌለ ትክክል አይሆንም። እኛ ጋር አሁን ያለው በጣም የተዳከመና በጣም ምንም አይነት ስታንዳርዱን ጠብቆ እንትን የሚያደርግ አይደለም። ለምሳሌ ቱሪዝም ስታቲስቲክስ ሲሰራ በርካታ training ኦች ከዚህ በፊትም ድሮ ተሰጥተዋል። እዚህም ሀገር WTO ራሱ ስብሰባን የዓለም ቱሪዝም ድርጅት ኢትዮጵያ ውስጥ አድርጎ ነበረ። በዛ መሰረት ተደርጎ የተጀመሩ ስራዎች ነበሩ። በኋላ ደግሞ ተረስተው ደግሞ ቀርተው ጠቅላላ ቤቱ statistician ም አልነበረውም። አሁን በቅርቡ statistician ተቀጠረ። ግን በቂ ደሞዝና በቂ እንትን ስለሌለ አንድ statistician ሊሰራ አይችልም። ብዙ ነገር አለ። Encoders አሉ፣ analyze የሚያደርጉ አሉ። ብዙ ብዙ ሰዎችን የሚፈልግና በየቦታው የሄዱ sample survey ሁሉ ወስደው የሚሰሩ፣ ስታንዳርዱን ጠብቆ standard format አለው የዓለም የቱሪዝም ድርጅት World Tourism Statistics፣ በዛ መሰረት መሰራት አለ። ከዛ ውጭ ደግሞ ከ general statistics ኡ ውጭ satellite account የሚባል አለ። እሱ ደግሞ exactly economic እንትኑን analyze የሚያደርግልህ እንትን ነው። እኛ ሀገር ግን የሚሰራ ሆነ ያለው ምንድነው? Entry እና exit card የሚባል አለ። በገቢና የወጪ እንትን ላይ እሱ ታይቶ የተወሰነ ትንሽ sample ተደርጎ እሱም ደግሞ በቂ professional እንትን በሌለው በግምት ላይ የሚሰራ ነገር ነው። አሰራሩንም የተከተለ ስላልሆነ የሚሰጡት data ዎች በጣም በጣም አሳሳች ነው የሚሆኑት። ለምሳሌ አሁን በ GDP ተብሎ ያለፉት ዓመታት ሲነገር የነበረው ወደ 6.4% የቱሪዝም ለሀገሪቱን GDP የያዘ ነው ተብሏል። ቱሪዝም እንደተባለው ቱሪዝም ስትል ምንድን ነው? Travel and tourism ማለት አንድ ነገር ነው። ቱሪዝም ካልከው ደግሞ ለብቻው ሌላ ነገር ነው። Travel and tourism ሲገባ በተለይ እነዚህ international air transport ን የእነሱን ሁሉ ጨምሮ የሚሄድ ነው። ስለዚህ ይሄ data ራሱ ትክክለኛ ደግሞ ገቢውስ በትክክል እንትን ተደርጓል። ራሱ መስሪያ ቤቱ acknowledge አድርጓል ችግር እንዳለ፣ even ይሄን ያህል አቅደን ይሄን ያህል እንሄድ አልቻልንም እየተባለ ነው ያለው። ግን still exaggerated የሆነ figure ነው። ይሄ ያሳስታል። ስለዚህ እቅድ ስታቅድ መሰረት የምታደርገው past performances፣ ያለፉትን እንትኖች ይዘህ ነው የምትነሳው። ያ ላይ ከተሳሳትክ የምታቅደውም ትክክል አይደለም ማለት ነው።
ምክንያቱም መደበላለቅም ስላለ ማለት ነው።
አዎ፣ ችግር ነው እንጂ የሚኖረው data ው ከሌለ በምን ላይ ተነስተህ ነው የምታቅደው?
ያው ቀደም ሲል አቶ መኮንንም ሲያነሱት እንደነበረው አሁን ከኢትዮጵያ አየር መንገድ ጋርም ተያይዞ በርካታ ተጓዦች ወደ እኛ ሀገር ይመጣሉ። በአንድ በኩል በአየር መንገዱ ውስጥ የሚገባ data ይኖራል። በዚህ በኩል ደግሞ ወደ ቱሪዝሙም የሚመጣ ነገር አለ እና እነኚህን ነገሮች ለይቶ ለመሄድ ምን አይነት ስራ ነው የሚጠብቀው?
ይሄ ስታንዳርድ የሆነ የቱሪዝም ስታቲስቲክስ አሰራር ዘዴ ያለው፣ ኢትዮጵያ አባል ነች የዓለም የቱሪዝም ድርጅት ውስጥ፣ እነሱ ያወጡት standard format አለ።
Okay።
በዛ format ለመስራት በቂ የሰው ኃይል የለም። ቅድም የሰው ኃይል እያልኩ የምናገረው በስታቲስቲክሱም፣ በ planning ኡም፣ በሌሎችም አፈጻጸም እንትኖች ላይ ሁሉ በየደረጃው የምታየው በቂ የሰለጠነ ሰው ኃይል በትክክለኛ ቦታ ላይ መድቦ አለመሰራት ማለት ይህን ሁሉ ችግር የሚያቅፍ ነው። ስለዚህ እኔ የማየው ጠቅላላ የሀገሪቱ ችግር properly እነዚህ ለሰው ኃይል የሚሰጠው ትኩረት ነው። ለምሳሌ ብዙ ጊዜ የማነሳቸው በተለያዩ ጽሁፎችም ውጭም እዚህም እንትን የምለው እነ ሲንጋፖርን እንደ example ወስዳለሁኝ።
Okay፣
ሲንጋፖር ለምሳሌ የምትባል ሀገር ከአዲስ አበባ ያንሳል territory ዋ፣ የአዲስ አበባን ክልል እንትኑ ስፋቱ የሀገሪቱ በጣም ትንሽ እንትን ናት።
ሙሉ ሀገሪቷ ማለት ነው።
ከአዲስ አበባ እንግዲህ ገምት። ግን giant economic እንትን ነው ያላቸው። እንደውም የዛሬ 2 ዓመት በፊት፣ 2 ዓመት ተኩል አካባቢ graduate አድርገዋል። ወደ አንደኛው ዓለምን ሀብታም የተባሉ ሀገሮች ተቀላቅለዋል። የማይታመን ነው። ቻይና እንኳ አልተቀላቀለም። ምክንያቱም ብዙ መመዘኛዎች አሉ ለመሄድ። የእነሱ secret ምንድን ነው? Secret ኣቸው resource የላቸውም። ነዳጅ የለም፣ ማዕድን የለም፣ ምን የለም። Simply ትንሽ ባህር ዳር ያለች ሀገር ናት። ምንም ቦታ እንኳ በቂ ቦታ የለም። ከዓለም most expensive የሚባል ቦታ እዛ ነው። የለም ቦታ። ግን እዛ እንዴት ደረሱ ብለህ ስታስብ ትልቁ secret ኣቸው human resource ኣቸው ላይ ነው ያተኮሩት። ከፍተኛ ኢንቨስትመንት ለብዙ ዓመታት፣ ለምሳሌ 1980s፣ በፈረንጆቹ በ80 የሚነገረው ስለነሱ የእነሱ ቢዝነስ ምንድን ነው? Re-export ነበር።
Okay።
Re-export ማለት ከጃፓን፣ ከቻይና፣ ከሌላ ሀገር እቃ ያመጡና polyfabricated የሆኑትን እነሱ packaging ምናምን አድርገው import አድርገው እንደገና ኤክስፖርት ያደርጋሉ። በዛ አይነት ቢዝነስ ሌላ የላቸውም። ግን በኋላ እያደጉ እያደጉ ሰዎቻቸውን እያሰለጠኑ በቴክኖሎጂው በምኑ በሳይንሱ አሁን አንደኛ ዓለም ደረጃ ላይ ደርሰዋል። ያ ምንድን ነው? Secret ኡ ያ ነው፣ human resource ነው። ሰው ከሌለህ የምናወራው ስታቲስቲክስ ሆነ ገቢው ሆነ planning ሆነ ምኑ ሆነ ሊሰራ አይችልም። ስለዚህ ስራና ሰራተኛን ማገናኘቱ ጋር ትልቅ ትልቁ ችግር ይሄ ነው። ኢትዮጵያ ማድረግ ያለባት የምለው ዘርፉን በእውነት በትክክል ለመሄድ ከተፈለገ ይሄን ማድረግ ነው። የ good example ብነግርህ፣ እንደ አጋጣሚ ለአንድ 6 ዓመት ይህንን ፕሮግራም ሰርተን እርዳን ብለውኝ አዲስ አበባ ዩኒቨርሲቲ የማስተርስ ፕሮግራም ተጀምሯል። አሁንም አለ በቱሪዝም የመጀመሪያው። እዛ ላይ curriculum ኡን devise አረግን ምናምን። ከዛ አስተማሪ ስለሌለ ጠየቁኝና እንድረዳ ማስተማር ጀመርኩ። አንድ 6 ዓመት አስተማርኩ። የመጀመሪያው intake ተማሪዎች እና ሁለተኛው ጥሩ ጥሩ ልጆች ነበሩ ተመርጠን የምናመጣቸው። ግን እዚህ ጥሩ ስራ አያገኙም፣ ምን አያገኙም፣ frustrating ነው። በጣም ጎበዝ የተባሉ ተማሪዎች የማስታውሳቸው scholarship አገኙ፣ ሄዱ። አንደኛው አውስትራሊያ፣ አንደኛው እንትን ምንድን ነው ኒውዚላንድ፣ ሌሎቹም ደግሞ አውሮፓ ሄዱ። አንዱ አሁን የመጀመሪያው ተማሪ የእኔ ተማሪ የነበረ አሁን አውስትራሊያ ውስጥ ከኒውዚላንድ ጨርሶ አውስትራሊያ ዩኒቨርሲቲ ውስጥ lecturer ነው፣ ፕሮፌሰር ነው። ሌላውም እንደዚሁ South Korea ውስጥ እንደዚሁ ትልቅ እንትን post ይዞ የሚሰራ ነው። ሌሎቹም እንደዚሁ አውሮፓ ውስጥ። ለምንድን ነው እነዚህን ሰዎች የምናባራቸው? Properly የ career እንትኑን ከሰጠው አሰልጥነን ብዙ ነገር እንትን ተደርጎ እዚህ የተሻለ ነገር ካለ even ከዛ እንኳ ገንዘብ ብቻ አይደለም፣ ግን enabling environment ከፈጠርክላቸው፣ ትክክለኛ ስራው የሚሰራበት ሁኔታ ካደረግ ያን ትልቅ እንትን ነው።
እነሱ ወደ ሌላ ሀገር የሚሄዱበት ሁኔታ አይኖርም።
አይሄዱም እንጂ የተማረ ሰው የለንም ብለን መናገር አንችልም። ባለውም በጥቂቱም እነሱን እንኳ handle ማድረግ ችለናል ወይ የሚለው ጥያቄ ነው። ስለዚህ ዋናው የኢትዮጵያ ችግር ነው ብዬ የማየው በቱሪዝም ዘርፍ ይሄ ነው።
ጥሩ ዶክተር፣ እንደው ከዚሁ ጋር አያይዘው እንዲያነሱልኝ ስለምፈልግ ነው። በእርግጥ አንስተውታል አብዛኛውን ሀሳብ። ነገር ግን በዘርፉ አሁን እንዳሉት በርካታ የተማሩ ሰዎች አሉ። ይሁን እንጂ ዘርፉ ላይ ደግሞ የሚቀላቀሉትን ሰዎች ስናይ በትክክለኛ ሴክተሩ የሚፈልገውን አይነት እውቀት ይዘው የሚገቡ ሰዎች እምብዛም አይደሉም። አሉ በእርግጥ ግን ያን ያክል አይደሉም ተብሎ አስተያየት ይሰጣል። እና እርስዎ እንዴት ነው የታዘቡት? አሁን በመንግስት መስሪያ ቤቶች ሊሆን ይችላል፣ በግለሰብ በግል ተቋማትም ላይ ሊሆን ይችላል እና ትክክለኛ ባለሙያው በተማረበት ዘርፍ ላይ ገብቶ ያልተሰማራበት ምክንያትስ ምንድን ነው? አሁንስ እየሄደ ያለው ነገር እስኪ ከስሩ እናንሳው።
አንደኛ በትክክል በተማረበት ቦታ career ኡን develop የሚያደርግበትን ሁኔታ ካልፈጠርክለት፣ አንድ ሰው ተቀጥሮ አልሆነ ቦታ ዝም ብለህ ካስቀመጥከው ከእሱ ያነሰ ሰው ደግሞ በላይ ሆኖ የሚሰራ ከሆነ frustrate ያደርጋል። ስለዚህ ደሞዝ የተሻለ ካገኘ ሌላ መስሪያ ቤት ቀይሮ ይሄዳል። ስለ ደሞዝ ማሰብ ይጀምራል። ስለ ስራው፣ ስለ career ኡ፣ ስለ profession ኡ አይደለም የሚሆነው። የዛ አይነት ችግር አለ። ይሄ በጣም በጣም important ነገር ነው መታሰብ ያለበት። በሌላ በኩል ደግሞ እዛው ደግሞ ሆኖም ደግሞ proper ስራውን ደግሞ እንዳይሰራ ደግሞ አልሆነ ቦታ ላይ ተመድቦ ታየዋለህ። አሁን ስታቲስቲክሱን ትክክለኛ ከሆነ በ ministry የሚወጣ ስታቲስቲክስ አንድ በማስለጫ ትምህርት የተጠና ተብሎ የወጣ የተማረ ሰው ችግር አለብን፣ የተማረ ሰው ችግር አለ ተብሎ ወደ 23 ጠቅላላ በዘርፉ 23% ብቻ ነው የተማረው በሆቴል ውስጥ ያሉት ቱሪዝምና related ሆቴልና related የሆነ ኮርስ ትምህርት የወሰዱ ብለው እንደገና በ star ሆቴሎች ውስጥ ወደ 32 33% ነው ያለው ብለዋል። ይሄ እውነት እነሱ አነሰ ነው የሚሉት። ይሄ እውነት ከሆነ ትልቅ ነገር ነው ምክንያቱም ብዙ ሀገር አሁን በዓለም ስታይ በጣም ትንሽ highly professional የሆኑ ሰዎች ጥቂት ነው የሚፈለገው።
በራሱ ማለት ነው።
ሌላው specialized course ነው። በ TVET በምን አይነት ነገር በ waitress በምን የተለያዩ training የሚሰጡ ግን እነዚህ educated የሆኑ በዩኒቨርሲቲ ደረጃ ምን ምን ያሉ ሰዎች በ public institutions አሁን ካለው ከሀገራችን ሁኔታ መስራት መቻል አለባቸው። እዛ ላይ guidance ሊሰጡ ይችላሉ። Knowledge contribute ሊያደርጉ ይችላሉ። Idea ሊያመጡ ይችላሉ። Properly plan ሊሰሩ ይችላሉ። Contribute ያደርጋሉ። Properly supervise ማድረግ ይችላሉ። Overall activities of tourism ያ ነገር አለ። በሌላውም ሴክተር መሄድ ይችላሉ። ስለዚህ ያለው የሰው ኃይል እኔ የምለው ቅድም እንዳልኩት ያለውንም መጠቀም አለመቻላችን ነው እንጂ ሰው የለም ብሎ እንትን ማለት አይቻልም። ያሉትንም ደግሞ አንድ ትምህርት ዛሬ የተማርከው next year ለምሳሌ lecture ስንሰጥ ዛሬ የሰጠኸውን lecture next year አትሰጥም። ብዙ ነገር ይለወጣል።
ይለወጣል።
ብዙ ነገር ይለወጣል። ሰዎቹም በስራ ላይ ያሉት on the job training ያስፈልጋቸዋል። በየጊዜው ተለዋዋጭ ስለሆነ ሴክተሩ በየጊዜው periodical የሆነ training ነው። Training very important ነው። ለምሳሌ አሁን በባንኮች ብትሄድ በብሔራዊ ባንክ ያወጣው ሕግ at least 2% of ከ revenue ለ training አሁን ይልሃል። ብዙ ገንዘብ ነው ባንኮች የሚያገኙት ግምት፣ ያ ሁሉ ገንዘብ ለ training ነው የሚሆነው። እኛ ግን የቱን ያህል ነው በቱሪዝም ከአጠቃላይ በጀቱ ለ training የሚወስደው? Training ውስጥ ደግሞ እንዴት ነው? Tailor made ነው? Necessary ነው ወይንስ ደግሞ simply across the board ነው? Problem ኡ identified ሆኗል ወይ? ምን አይነት training ያስፈልጋል ተብሎ እና እነዚህ ነገሮች ሁሉ መታየት አለባቸው። Proper training ከሰጠው periodically proper placement ካለ ከመደብከው የሚገባው ቦታ በደረጃው ደግሞ የእድገት career ኡን ደግሞ የሚያሳድግበት ሁኔታ እስካለ ድረስ dedicated ሆኖ ለሀገሩ ይሰራል።
ጥሩ ተመልካቾቻችን፣ ውይይታችን እንደቀጠለ ነው። ይህን ሀሳብ አቶ መኮንን በኋላ ወደ እርስዎ የምመጣበት ነው የሚሆነው። የአፍታ እረፍት ደርሰን እንመጣለን። አብራችሁን ቆዩ። ተመልካቾቻችን ተመልሰን መጥተናል። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። አሁንም ቀጥለናል። እስኪ ቀደም ሲል ስናነሳ ወደ ነበረው ሀሳብ እንሂድና አቶ መኮንን እንደው ዘርፉ ይሄ ቀደም ሲል ሲያነሱት እንደነበረው ምንድን ነው ገበያና ገበያተኛ አልተገናኘበትም ከሚባሉት አንዱ ነውና በዘርፉ የሰለጠኑ ባለሙያዎች አሉ። ነገር ግን ዘርፉ ላይ ደግሞ የተሰማሩ ሰዎች በተማሩበት ዘርፍ ላይ አይደሉም አብዛኞቹ የሚባል ነገር አለ እና ይሄ በራሱ ዘርፉን ሊጎዳ የሚችልበት ሁኔታ በርካታ ነው እና እስኪ ይሄ ነገር እንዴት ነው? መሻሻሎች አሉ ወይ? እንዴትስ ነው የሚቀረፈው? አሁንስ ያለበት ሁኔታ ምን ይመስላል?
ይህን ችግር የሰለጠነ የሰው ኃይል የሚባለው ነገር በሁለት ደረጃ ማየት ፈልጋለሁ እኔ። አንደኛው በ management፣ በቱሪዝም management ደረጃ እና በአገልግሎት ደረጃ ያሉ line ላይ የሚሰሩ ብዬ በሁለት ከፍለው ፈልጋለሁ። ምክንያቱም ለምሳሌ የሆቴል አገልግሎት በምግብና መጠጥ መስተንግዶ ልንለው እንችላለን፣ በ front office ልንለው እንችላለን። እነዚህ መስመር ላይ ያሉ ናቸው። Management ምላቸው ግን አሁን የሆቴል ማኔጀር እንችላለን፣ የ attraction manager እንችላለን፣ ወይም እንደዚያ ነገሮች አሉ። እንግዲህ እኛ ሀገር ምንድን ነው የሆነው? ቱሪዝም ልክ ሲታወቅ እያንዳንዱ ዩኒቨርሲቲ በቃ የቱሪዝም ባለሙያ ካላሰለጠንኩ ብሎ ነው የሞተው። ስለዚህ ሴክተሩ ሊይዘው የማይችለውን ሰው ያህል ነው እያወጣ ያለው ባይ ነኝ። አንድ ብዛቱ ብቻ አይደለም። ምክንያቱም አንዱ ዩኒቨርሲቲ እዛ ከወጣ ያም ዩኒቨርሲቲ ያም ዩኒቨርሲቲ በቃ የሚገርምህ ነው። አሁን ቱሪዝም የሌለበት ዩኒቨርሲቲ የለም። ግን የሀገሪቷ የቱሪዝም ቦታ በደንብ ተጠንቶ ባለመስፋቱ ምክንያት እነዚህ ሰዎች accommodate ሊያደርግ አይችልም። ይህን ሁሉ manager accommodate ሊያደርግ አይችልም። እነዚህ ደግሞ line ላይ የሚሰሩ ሰዎች TVET የሚወጡ ናቸው። ከ TVET የሚወጡ ሰዎች ደግሞ የሚገርም ነገር እኔ የተወሰኑ የ TVET ኮሌጆችን ለማየት ሞክሬያለሁ። እንደው አንድ እንደ ምሳሌ የምሰጥህ ላሊበላ ያለውን የ TVET ትምህርት ቤት ነው።
እዛ ሄድኩኝ። እኔ ለአንድ ስልጠና ነው የሄድኩት። ስልጠናው ሌላ ቦታ ነው የሚካሄደው፣ ግን እዚህ የቱሪዝም ማሰልጠኛ አለ ሲሉኝ ሄድኩኝ እና አየሁ። እዛ የሚሰጠው የምግብ ዝግጅትና የመስተንግዶ ትምህርት ይሰጣል። እውነት ለመናገር አንድ ጥሩ የሀብታም kitchen እንኳን ያለው እቃ የላቸውም። ከዛ የወጣ ሰው ምን አይነት የምግብ ሰራተኛ ነው የሚሆነው ሆቴል ውስጥ? ከዛ የወጣው ሰው ምን ያህል የመስተንግዶ ሰራተኛ ነው የሚሆነው? ምክንያቱም የመስተንግዶ ሰራተኛ አንደኛ product ኡን ማወቅ አለበት ነው፣ ምንድን ነው ምግቡ አይነት በደንብ ማወቅ አለበት። ምንድን ነው ያለው ማስረዳት አለበት። የቱን recommend ታደርገኛለህ ሁሉ ይባላል እኮ waiter፣ ያን ማወቅ አለበት። አያውቁም። እንዲያውም በአጋጣሚ ከአንዷ ተማሪ ጋር ተሳፍሬ ነበር፣ እኔ አላወቅኩም። ከተማ ውስጥ ስሄድ ምናምን ስናወራ በጣም የሚያስገርም ነገር ነው። ስለዚህ ምንድን ነው እሱ አሰለጣጠናችን ራሱ ገና ብዙ ይቀረዋል። Substandard የሆነ ሰልጣኝ ነው የምናወጣው። ግን የዛኑ ያህል ደግሞ self made የሆኑ አሁን ዶክተር የጠቀሳቸው አይነት በጣም ጠንካራ ተማሪዎች አሉ። እኔም አሁን ቅድስት ማርያም ዩኒቨርሲቲ አስተምራለሁ። እዛ ውስጥ በጣም ጠንካራ የሆኑ ተማሪዎች አሉ። ግን እነዚህ በቁጥር ስድስት አምስት ቢሆኑ ከክፍል ውስጥ የሚገርም ነገር፣ ሌላው ግን መጻፍ እንኳን አይችልም፣ ቋንቋ አይችልም። የቱሪስቱን ቋንቋ ካልቻል ቱሪዝምን መሸጥ አንችልም። ስለዚህ ዝም ብሎ ብቻ እዛም ቤት ስላለ እኔም ቤት ይኑር ብሎ ቱሪዝምን ማድረግ ያለ proper ጥናትና ግብአት ሳታሟላ አገሪቱን resource ኪሳራ ውስጥ ነው የሚጥለው። ይሄን ነው እያየን ያለ ነው። ለምንድን ነው ዲግሪ ይዘው ወጥተዋል ግን አይችሉም። ዲፕሎማ ይዘው ወጥተዋል ግን አይችሉም። ስለዚህ ይህንን ማስተካከል አለብን፣ በጣም ማስተካከል አለብን። እና እኔ የተማረ ሰው ኃይል አላት ለሚለው አዎ ትምህርት ቤት ውስጥ ገብተው የወጡ አሉ፣ ግን ቱሪዝሙ ሊሰሩ የሚችሉ ሰዎች በብዛት የሉንም ባይ ነኝ እኔ። የሉንም። ግን የሉንም ማለት እነዛን መጣል አለብን ወይ ነው ጥያቄው። አይደለም። On the job training አንዱ የመንግስት ስራ መሆን ያለበት ምንድን ነው? እነዚህን ሰዎች አንድ በዘመቻ መልክ retrain ማድረግ መቻል አለበት። ምክንያቱም አንጥላቸውም። እነዚህ ኢትዮጵያውያን ናቸው፣ ተምረዋል በተወሰነ መንገድ፣ እነሱ ይሻላሉ ሌላ አዲስ ሰው። ስለዚህ እነዚህን እንደገና retrain ማድረግ ያስፈልጋል።
እውነት ነው።
ያሉት ግን በቂ እውቀት ይዘው ወጥተዋል የሚል ግን እምነት የለኝም እኔ። ስለዚህ ይሄ ነው የሰለጠነ ሰው ኃይል የለም የሚያሰኘው ይሄ ነው እንጂ ከየዩኒቨርሲቲው የወጡ ቢያንስ ቱሪዝም ምን ማለት እንደሆነ የገባቸው ሰዎች ገበያ ውስጥ አሉ። ግን ቀጣሪውም ራሱ እነዚህን ከምቀጥር ዘመዴን ብቀጥር ያዋጣኛል እያለ ደግሞ እነሱንም አይቀጥርም። አሁን በዚህ ላይ የፖሊሲ ጥያቄ ነው፣ የህግ ጥያቄ ነው። ምክንያቱም ባለሙያ ያልሆነ ሰርቲፊኬት የለው ሰው ስራ እንዳይገባም መንግስት መከልከል ብዙ ነው። ከብዙ አቅጣጫ ካያያዝ ነው ይህን የሰለጠነ ግን ያልሰለጠነ ኃይል ወደ መስመር ማስገባት ይቻላል። እና የሰለጠነ ኃይል የላት የሚባለው ለዚህ ነው እንጂ ኢትዮጵያ በዩኒቨርሲቲዎቿ በሙሉ ቱሪዝም የሌለበት የለም እስኪገርመን ድረስ። እና ይሄን ማስተካከል ያስፈልጋል። በዚህ አይነት ነው የማየው እኔ።
አዎ፣ ግን እሱ ላይ ምናልባት አሁን ማን ነው የሚያስተካክለው? እዚህ ጋር የሚታየኝ አንድ ነገር አለ። ብዙ ጊዜ እኛ ሀገር ወደ ለመንግስት ብቻ ነገሮችን የመተው ነገር አለ እና አሁን ተቋማትም በሆቴሉም ዘርፍ በሌላም በጉዞውም በሌላውም ያሉ ብቻ በቱሪዝም ሴክተሩ ላይ ያሉ አካላት ቅንጅታዊ አሰራር የሚጠይቅ ነገር ይመስለኛል።
አዎ አዎ
እና አንደኛ ከመንግስት የሚጠበቀውን ነገር መንግስት ላይ ግፊት የማድረግ ነገር እንዲሁም ደግሞ መንግስትም ከተቋማቱ ጋራ በተዋረድ የመስራቱ ነገር ሊኖር ይገባል ብዬ አምናለሁ።
አዎ ልክ ነው። አዎ
ምናልባት እንደ ሆቴል እናንተም የዚህ የኢትዮጵያ ቱሪዝም think tank አባል ኖት እርሶ፣ ዶክተር ቴዎድሮስ ደግሞ ሰብሳቢ ኖት፣ ሁለታችሁም አላችሁ እና በእናንተ በኩል ይሄንን ነገር ለማድረግ ምን አይነት ግፊት ተደርጓል?
አዎ አዎ።
እስኪ የእናንተ think tank ስ ምንድን ነው እየሰራው እዚህ ላይ ምናልባት እነኚህን ነገሮች fix ከማድረግ አንጻር እንዲሁም በቱሪዝሙ ላይ አጠቃላይ የሚነሱ ነገሮችን fix ለማድረግ ከመንግስት ጋር በጋራ ሆኖ ተጣምሮ ለመስራት ምንድን ነው የሄዳችሁበት መንገድ?
Think tank ኡ አዲስ ነው፣ በቅርቡ ነው የተቋቋመው። ለነገሩ ይሄ ከዚህ በፊት ቅድም እንደጠቀስከው እንትን ነበረ፣ የ Ethiopian Tourism Transformation Council የሚባል በቀድሞ ጠቅላይ ሚኒስትር የሚመራ፣ የቱሪዝም ችግሮችን በደንብ ለይቶ የሚያውቅ፣ ተገቢውን እርዳታና እገዛ እንዲያደርግ ተብሎ በከፍተኛ ደረጃ እንዲዋቀር ተደርጎ almost ሁሉም ሚኒስትሮች ያሉበት፣ የክልል ፕሬዚዳንቶች ያሉበት፣ ከግል ማህበረሰብና ከባለሙያዎችም ጭምር የተሳተፉበት፣ ወደ 60 የሚሆኑ አባል ያሉበት ተቋቁሞ ነበረ። Ethiopian Tourism Transformation Council በ2013 በፈረንጅ ተቋቁሞ ነበረ።
እዛ ላይ በሁለተኛው ዓመት ስብሰባ ላይ ጥያቄ አንስተን ነበረ። አፈጻጸሙን በተመለከተ ችግር አለ በቱሪዝም ላይ። ስለዚህ ብዙ ባለሙያዎች ደግሞ ከዘርፉ ለቀው ወጥተው ሌላ ስራ እየሰሩ ነው። ያ ነገር at least የሚረዱበት ሁኔታ እንደ advisory ሆነው እንደ think tank ብዙ ሀገር ያለ ነገር ነው፣ ይሰራ ተብሎ ጥያቄው ቀረበ እዛው ሚኒስትሮቹም ባሉበት ጠቅላይ ሚኒስትሩም ይህንን አጸደቁት። ከዛ በኋላ ለ next year think tank ኡን አቋቁሙ፣ እናንተ capacity ሙሉ ለሙሉ የላችሁም፣ ስለዚህ ብዙ ሰዎች ውጭ ስላሉ እነሱን ተመርጦ ጥሩ እንትን advice ሊሰጧችሁ ይችላሉ ተባለ። ተረሳ። ከዛ በኋላ ተረሳ። አንድ ዓመት አለፈ። እንደገና አንድ ዓመት አልፎ ደግሞ ሌላ እንደገና ስብሰባ ሲነሳም ተነሳ ጥያቄ፣ ይሄ ነገር አልተቋቋመም አሁንም ተባለ። Immediate መመሪያ ደግሞ ተሰጠ። Institutional memory የላችሁም እንዲህ ነው ምናምን ምናምን። Okay። ከዛ በኋላ እንደገና እንዲቋቋም ተደረገ። ግን at least አሁን አንድ ዓመትም አልሞላውም፣ ወደዛ አካባቢ ነው። ገና አሁን በቅርቡ ነው የተቋቋመው። ልክ እንደተቋቋመም ደግሞ አንድ ሁለት ሶስት ስብሰባዎችን አድርገን እቅዳችንን አዘጋጅተን ምን ማድረግ አለብን፣ launch ም ማድረግ አለብን ብለን ገና launch ም አላደረግንም። በዛ ላይ እንዳለን ደግሞ የኮቪድ እንትን መጣ።
Okay።
ያ እንትን አለ። ግን ከዛ ውጭ የተለያዩ ጥናቶች ውስጥ ብዙዎቻችን ተሳትፈናል። መኮንንም እኔም ብዙ ቦታ ላይ ይሄ በዓለም ባንክ financed በሆኑ ድርጅቶች እንትን ፈንድ ስለ ኢትዮጵያ በሚደረጉ ጥናቶች ላይ በርካታ የ training እንትኖችን ሰጥቻለሁ። እኔ ለመንግስት official ኦች በየደረጃው higher official፣ lower officials እየተባለ በየዘርፉ የተለያየ theme ተወስዶ ሁሉ ስልጠና ሰጥተናል። እንደገና ደግሞ ጥናቶች ደግሞ ሌሎች ጥናቶችም አሉ። ምን መደረግ አለበት የሚሏቸውን ለምሳሌ የ policy implementation plan የሚባል አዘጋጅቻለሁኝ። ብዙ ብዙ አይነት እንትን ላይ ተሳትፈናል። ሰዎቹ ስታያቸው በጣም willing ናቸው፣ በጣም willing ናቸው ለመሰልጠን የሚመጡት። ብዙውን ነገር አናውቀውም ብለው appreciate አድርገው beautiful በሆነ እንትን ሁኔታ ይጠናል። ነገር ግን ብዙዎቹ የሚሰለጥኑት ሰዎች ስታያቸው properly ስራ ላይ አይመደቡም። እንደገና ደግሞ ሌሎቹም ደግሞ ለቀው ደግሞ ሌላ ቦታ ታገኛቸዋለህ። ስለዚህ handling ኡ በጣም important ነው። Training ቅድም እንዳልኩ continuously መሰልጠን በየጊዜው periodically መደረግ ያለበት ነው። ለዚህ ደግሞ ስትራቴጂ ያስፈልጋል። Human resource development strategy በሚል ይህንንም በጥናታዊ እንትን ላይ በዚህ በ World Bank finance በሆነ እንትን ላይ ሁሉ አቅርበናላቸዋል። እኔ ስላለሁበት ነው።
Okay።
እንደ አጋጣሚ እኔ ነኝ ይህን ጥናት አጥና የተባልኩት የነበረው፣ ቀርቧል በጽሁፍ በ document። ነገር ግን attention ብዙ አይሰጠውም። አለቆች ሲለዋወጡም even document ኡን እንኳ አይሰጧቸውም። አዳዲስ አለቆች ተሹመው ሲመጡ የነበረው document እንኳ አያውቁም ምን እንደሆነ። በአጋጣሚ
ቀድሞ ያለው ከዚህኛው የማወራረሱ ወይ ደግሞ የማምጣቱ ነገር የለም።
የማወራረስ ችግር የለም። የ sustainable የሆነ ነገር የለም።
ያ ማለት እኮ እንደ ተቋም ሆኖ ይህንን ነገር የሚከታተል አካል ኖሮ ምናልባት ችግሩ በሂደት እንዲፈታ የማድረጉ ነገር ላይ ችግር አለ ማለት ነው።
ይሄንንም proposal ቀርቧል። ነገር ግን ሰሚ ከሌለ እኮ ችግር ነው። አሁን ቅድም ያልኩት ምንድን ነው፣ ስታቲስቲክስ ብቻ አይደለም፣ data collection እና dissemination በጣም important። Data ስትል ስታቲስቲክስ ብቻ አይደለም። ስታቲስቲክስ አንዱ data ነው። ለምሳሌ በ archive ውስጥ ብዙ አይነት የተጠኑ ጥናቶች አሉ። ከድሮ ጀምሮ እዚህ ሀገር በጣም valuable የሆኑ ጥናቶች፣ ትምህርታዊ እንትኖች አሉ፣ መጽሐፎች አሉ። ብዙ በስጦታ ሆነ ያገኘናቸው። ድሮ እኔ planning ኃላፊ ነበርኩኝ በደርግ ጊዜ በቱሪዝም፣ በነፃ ከአሜሪካን library ሁሉ exchange እያደረግን ሁሉ ከ British Library እያስመጣው፣ library ው በእኔ ስር ነበረ፣ ስታቲስቲክሱም በእኔ ስር ነበረ። ያኔ በእኔ መምሪያ ስር እያስመጣን ሁሉ enrich አድርገነው ነበረ። አሁን ስጠይቅ ያ ሁሉ document የት አለ? የለም። Nobody knows where it is። Even library ው ራሱ ከመስሪያ ቤቱ ወጥቶ ወደ ማሰልጠኛ ትምህርት ቤቱ እንዲሄድ ተደርጓል። ስንት document valuable የሆነ ነገር ነው። እዛ ውስጥ የተሰሩትን ምን ያሉትን አይተህ ጠቃሚ ነገሩን ወስደህ እሱ ላይ build up ማድረግ ነው ያለብህ። ስለዚህ data ትልቁ ችግር ነው። ስታቲስቲክስ አንዱ ነው፣ ግን ሌላ ብዙ data አለ።
Even ጥናቶቹ አሁን እየተጠኑ ያሉ ጥናቶችን ወደ ተግባር የመቀየር ችግር እንዳለ ይታየኛል።
አሁንም የተጠኑ ጥናቶች በቅርቡ አሁን በቅርብ ለምሳሌ የዓለም ባንክ ለመጀመሪያ ጊዜ ለአፍሪካ የሰጠው ብድር፣ ለመጀመሪያ ጊዜ በቱሪዝም ዘርፍ የሰጠው Ethiopian Cultural Heritage Project ተብሎ ተሰጠ።
ለኢትዮጵያ ማለት ነው።
ለመጀመሪያ ጊዜ አፍሪካ ተሰጥቶ አያውቅም ለቱሪዝም። ባንክ ለሌላ ነው የሚረዳ የነበረው። ጥሩ ከሰራችሁ ወደ 100 ሚሊዮን ሰጣቸዋል። ለጊዜው ግን ይኸውና 5.7 ሚሊዮን ዶላር ብለው ሰጡ። ያኔ እንደ አጋጣሚ እኔ እንድመራው ይህን ፕሮጀክት ተደረገ።
እና ብዙ ስራ ተሰራ እዛ ላይ፣ ብዙ document ኦች፣ ለምሳሌ sample ፕሮጀክቶችን ወስደን ምን አድርገን አክሱም፣ ላሊበላ፣ ሀረር፣ በኦሮሚያም አንዳንድ ክልሎች፣ አዲስ አበባ ብዙ interesting ነገሮች በ site እንዴት develop እንደሚደረግ፣ እንዴት curate እንደሚደረግ፣ handicraft ለምሳሌ ሰዎች እንዴት ሰልጥነው ለቱሪዝሙ contribute ያደርጋሉ፣ የ value chain የሚባለውን ለመጨመር፣ inventory እና documentation የሚባል ደግሞ ስራ ነበር። ያሉትን ቅርሶች አመዘጋገብ በዩኔስኮ ስታንዳርድ መሰረት አስተምረን፣ መሳሪያ ገዝተን፣ GPS ሁሉ ለእያንዳንዱ ሰልጣኝ ሰጥተን፣ አሰልጥነን፣ website ሁሉ ሰርተን ብዙ ነገር ተሰራ። ባጭሩ ነው የምነግርህ፣ ብዙ ነው ስራው። ከዛ በኋላ ተረከቡን ስንል እንኳን no one interest የላቸው። የሚፈልጉት እኛ የገዛነው መኪኖቻችንን፣ ኮምፒውተሮቻችንን ነበር የሚፈልጉት። ስንሰጣቸው ተራ ሰው ላኩ ከመስሪያ ቤቱ all document ኡን፣ ጥናቶቹን፣ master plan ሁሉ አለ፣ ምን አለ፣ በጣም interesting ነገር። በኋላ የሆነ ሰው ስጠይቅ ዝም ብሎ dump አድርገውታል የሆነ እንትን ውስጥ ክፍል፣ ጨለማ ክፍል አሉ። ቢቸግረኝ ምንድን ነው ያደረግኩት ያኔ? በ National Archive at least ይቀመጥ፣ next generation ሊያየው ይችላል ይሄ ነገር ተብሎ 16 gigabyte document በ soft copy፣ እንደዚህ ደግሞ hard copy ዎችንም ጭምር ወስደን National Archive የሚባል አለ አይደለም፣ እዛ ውስጥ እንዲቀመጥ አደረግን። ግን nobody knows። አሁን ስጠይቅ አንዳንድ ሰዎችን ምን እንደተሰራም አያውቁም። Interest ኣቸው መኪና አለ ወይ፣ ምን አለ ወይ፣ ምን እንትን ነው በቃ that's all፣ ኮምፒውተር አለ ወይ፣ ስልክ አለ ወይ፣ whatever። እና የዛ አይነት ችግር አለ። ይህንን የሚያስታውስም የለም። በተለያየ ጊዜ አዳዲስ ሚኒስትሮች ሲመጡም ስነግራቸው ገርሟቸው አያውቁም። ምን ያርጉ፣ እነሱን አልፈርድባቸውም። እና ይሄ ስርዓት ይፈልጋል። ይሄ ስርዓቱ ምንድን ነው? Systematic approach ነው። Proper የሆነውን ሰው፣ motivated የሆነውን ሰው፣ ethical የሆነውን ሰው መርጠህ ከላይ ያስቀመጥክ በየደረጃው ከሄድክ ሁሉም የእሱን አይቶ ይቀጥላል።
Institutional memory መቀጠል አለበት።
አዎ።
አንድ weak የሆነ ሰው አንድ ቦታ ላይ ካለ በስሩ ያሉት በሙሉ weak ነው የሚሆኑት። እንደ domino ጨዋታ አይነት ነው። Everything goes to እንትን ነው የሚሄደው። ስለዚህ ሰውን አጠቃቀም ያልኩት human resource development strategy ያስፈልጋል። ይህንንም ጥናት አቅርበናል ምልህ ለዚህ ነው።
አዎ። ስለዚህ አሁን ያሉኝ ሀሳብ በጣም interesting የሆነ ነገር ነው እና ምንድን ነው ማድረግ ያለባቸው? አሁን በተለይ ይሄ documentation ኑ ከአንዱ ትውልድ even ወደ አንዱ ትውልድ እንዳይሸጋገር barrier ሆኖ ነው እየታየኝ ያለው እና እነኚህ ነገሮች እንዴት ነው ሊፈቱ የሚችሉት? ምክንያቱም ቀድሞ የተጀመሩ ስራዎች ችግሮቹ ሳይፈቱ እንዲቀጥል የሚያደርገውም አንዱ ምክንያት ይሄ ሊሆን ይችላል ብዬ አስባለሁ እና ምንድን ነው መደረግ ያለበት? እዚህ ጋር ቁርጠኛ የሆነ ሀሳብ ሊነሳ ይገባል እና ሚኒስትሮቹም አሁን የባህልና ቱሪዝም ሚኒስትር ይህንን ነገር ተከታትለው ሊሰሩበት የሚገባ ጉዳይ ነው ብዬ አስባለሁ። ምክንያቱም የኋላው ከሌለ የፊቱ የለም ስለሚባል ማለት ነው እና የኋላውን ይዘን ካልመጣን በተለይ ደግሞ ቱሪዝም አንዱም የታሪክም የሚነሳበት ነገር ስለሆነ እነኚህ ነገሮች መነሳት አለባቸው። እስኪ አቶ መኮንን።
እኔ ቅድም የስልጠናውን ጉዳይ አንድ ሀሳብ ላይ እሷን ጨምሬ ወደዚህ እመጣለሁ።
እሺ፣ ጥሩ። እሺ፣
እንግዲህ ምናልባት ይሄ የመንግስት ጉዳይ ብቻ ነው ወይ ብለህ የጠየቅከው ነገር አለና በቱሪዝም ውስጥ ከየትኛውም የኢኮኖሚ ሴክተር በላይ መንግስት ቱሪዝም ውስጥ መሪ ነው ይባላል። Tourism is government led private sector driven industry ነው ይባላል። ስለዚህ መንግስት የመሪነቱን ቦታ መያዝ አለበት ለማለት ነው እንጂ ሁሉንም ነገር መንግስት ማድረግ አለበት ለማለት አይደለም። እንዳልከው partnership ደግሞ በጣም ወሳኝ ነው። በጋራ ሆኖ አሁን ለምሳሌ የቱሪዝም partners ደግሞ በጣም ብዙ ናቸው። እንደው በትምህርት እንኳን ብትወስደው የግል ኮሌጆች አሉ፣ የ institutions ለምሳሌ ቤተክርስቲያን ልትለው ትችላለህ ወይ እንደዚህ ብዙ አሉ እዛ ውስጥ የሚገቡ፣ የመንግስት አለ። እነዚህ ሁሉ በጋራ ለመተባበር መንግስት አንድ ፖሊሲ ማዘጋጀት አለበት፣ እንዴት መተባበር እንዳለባቸው። አንድ እሱ ነው። ቀድሞ ደግሞ እሱ ነው መገኘት ያለበት። ኑ ይሄን መተባበር እንስራ፣ ይሄን ነገር እናርግ፣ ሚና እንከፋፈል እና ይሄ ሚና ዝም ብሎ ለመከፋፈል ብቻ ሳይሆን ተጠያቂነት ያለው ሚና እንዲኖር ተደርጎ ሊሰራ ይችላል። አለበለዚያ አስቸጋሪ ነው የሚሆነው። ምክንያቱም በተለይ ለትርፍ የተዘጋጁት ወይ ደግሞ የተቋቋሙ ድርጅቶች ትርፋቸው ብቻ ነው እንጂ የሚያስቡት ስለ ማህበረሰብ፣ ስለ sector development ምናምን ነገር መሪ ይፈልጋል፣ የሚያቀናጃቸው ይፈልጋሉና መንግስት ያለው ሚና ትልቅ ነው ለማለት ነው። ሌላ ይሄ institutional memory ን በተመለከተ እኛ ሀገር I think ቱሪዝም ብቻ አይደለም፣ ሁሉም ሴክተር ላይ ይሄ ችግር ያለ ይመስለኛል። ለምሳሌ እኔ ከቱሪዝም ስለቅ ደህናሁን ነው የተባልኩት እንጂ ምን ሰርተሃል? ይሄ hand over note የሚባል ነገር አለ። ጽፈህ ይሄ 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 ተሰርቷል፣ ይሄ ይሄ ይቀራል፣ ከዚህ በኋላ የመጣው ሰውዬ ይሄ ነገር ይስራ ብለህ document ማዘጋጀትና መስጠት መቻል አለብህ።
እውነት ነው።
ሌላ አካባቢ ያ ካልሆነ የሚቀጥለው ከአንተ የሚቀጥለው ሰው ምን እንደሚሰራ አያውቅም። አንድ እሱ ነው። ሁለተኛ የሚመጣው ሰው ይሄ ሊሰራ የሚችል ነው ወይ? እንግዲህ ድሮ ልበለው እንግዲህ I don't know፣ ድሮ ምደባም ቢሆን እንደምታውቀው በችሎታ በምናምን አይደለም፣ ወይ connection ነው፣ ወይ ጥሩ connection ካለ እንትን ትላለህ፣ ወይ ደግሞ ምናልባት በሌላ መስመር ትመረጥና ትገባለህ። ያ ካልሆነ በስተቀር ችሎታ አለው ወይ ወይም ደግሞ ፍላጎቱ አለው ወይ ተብሎም አይደለም። Okay፣ ፍላጎት ያለው ሰው ይምጣ። ፍላጎት ያለውን ሰው ደግሞ induction የሚባል አለ እኮ። ይሄ የሚገርም ነገር በጣም መሰረታዊ የሆኑ ስራና የመስሪያ ዘዴዎች አሉ ልንማራቸው። ለምሳሌ አንድ ሰው ጋዜጠኛ መሆን ቢፈልግ ከሌላ background ቢመጣ፣ ለምሳሌ ታሪክ ተማሪ ቢሆን፣ ስለ ጋዜጠኝነት አንድ ወር የሆነ induction ቢሰጠው አንድ internalize ያደርገዋል። በቃ አሁን ጋዜጠኛ ነኝ ይላል፣ ምክንያቱም ስለተማረው። ያ አይነት ነገር እንኳን የለም እኛ ሀገር፣ ባህሉ የለም። ስለዚህ ይሄን ባህል ማምጣት መቻል አለብን። የግድ ማድረግ ደግሞ አለብን። አሁን መስሪያ ቤት ውስጥ እንደ መመሪያ አንድ ሰው ሲለቅ ወይም ሲሄድ ይሄን ያገኘውን document በስነ ስርዓት ማስረከብ አለበት ማለት። እኔ ለምሳሌ አንድ ስራ የሰራሁት እኔ ነኝ። የትኛውን ስራ? የኢትዮጵያ የ Sustainable Tourism Development Project፣ የኢትዮጵያ የዘላቂ ቱሪዝም ልማት ፕሮጀክት የሚባል አለ። በዓለም ባንክ ኢትዮጵያ ተበድራ የሰራችው ፕሮጀክት ነው።
Okay.
በወቅቱ የነበሩት ሚኒስትር ዴኤታ ከዛ የሚመጣውን document በሙሉ document አድርገህ briefing ሰጥተህ ወደ ሚኒስቴሩ ይምጣ ተብዬ አማካሪ ሆኜ ሰርቼ ነበረ።
Okay.
Valuable የተባሉትን document ኦች በሙሉ መርጠን በፎቶግራፍ አንስተን cover ኣቸውን እንደው ስህተት እንኳን እንዳይኖር በሙሉ በደንብ አድርገን አስረክበናል።
Okay.
አሁን ዶክተር ቴዎድሮስ የሚያነሳው ኢትዮጵያ ፖሊሲ አለ ለምሳሌ፣ ግን ፖሊሲውን implement ለማድረግ ምንም ነገር የለም። ግን policy implementation plan ተብሎ እሱ ይመራው በነበረ አንድ የጥናት ቡድን ውስጥ ተሰርቶ አልቋል። ያለቀን ሊጥ መጋገር ነው እየተቸገርን ያለ ነው። ገብቷል። ፖሊሲ በራሱ ምንም ማለት አይደለም።
አዎ፣ ሀገሪቱማ እቅድ ለማውጣት ችግር የለባትም።
እንዴት ፖሊሲውን እንተግብረው?
በተደጋጋሚ
ምን ያስፈልገናል? አለበዚያ ፖሊሲ ያለን ብለን ብንጮህ መሬት ላይ ካልሆነ ትርጉም የለው። መሬት የሚወርደው ደግሞ በ implementation plan ነው። ይሄ ፕላን፣ ይሄ document የት እንዳለ አሁን ማን ያውቃል? ወይም ደግሞ okay ከሌለ ደግሞ ድሮ የነበሩት ጥሯቸው እና ማናቸው እዚህ ፕሮጀክት ሲሰሩ የነበሩት ጥሯቸውና ይንገሩን፣ ያስረዱን ምን እንደተሰራው እዚህ እዚህ እዚህ። እኔ አሁን ለምሳሌ አንድ የአሜሪካን መንግስት የረዳው አንድ ግሩም የሆነ የ ecotourism ፕሮጀክት ላይ ሰርቻለሁ እኔ።
Okay.
ከዛ የምንማረው ትልቅ ነገር አለ። ምክንያቱም ኢትዮጵያ ገጠራማ አገር ነች። የሚያዋጣት ደግሞ የ ecotourism ዘመናዊም ነው፣ ደግሞ ታች ያለውን ማህበረሰብ ሊጠቅም የሚችል ስራ ነው። ግን እከሌ እስቲ የት አለ ብሎ ማንም domestic tourism plan ኑ ራሱ አሁን ነው፣ ስትራቴጂው ራሱ አሁን ነው። እንግዲህ ኢትዮጵያ ስንት ዓመት ኖራለች በቱሪዝም? 40 ዓመት፣ 50 ዓመት። እና ትልቅ ችግር ነው ያለው። ይሄን ተቀራርበን መስራት ያስፈልገናል። ተጠራርተን አሮጌ የቆየው ምናምን፣ ምክንያቱም ለሀገር ነው የምንሰራው። ተባብረን ይህንን platform አደራጅተን መስራት አለብን። እኔ I think የ think tank platform በጣም ግሩም ነበረ። It's not active፣ አሁን active አይደለም፣ እንደታሰበም አላውቅም። ግን እኛ እኔም ሆንኩ ሌሎች ያለፉ ሰዎች፣ አሁን በግላቸው የሚሰሩ ሰዎች ለሀገሪቷ contribute ለማድረግ ዝግጁ ናቸው። እኛ ገንዘብ እንኳን ክፈሉን አላለም፣ እውነት ለመናገር ግን አገራችንን ማገልገል እንፈልጋለን።
በነፃ።
እውነት ለመናገር በተለይ ቱሪዝሙ ኢትዮጵያን ምናልባት ከ manufacturing በላይ ሊረዳት ይችላል። አሁን manufacturing እየተባለ ነው ያለው፣ ግን ከዛ because manufacture የምናደርገውን ነገር ጠርዘን ወደ ውጭ ልከን ነው foreign currency የምናገኘው አይደለም። ይሄ ግን ሰዎቹን አምጥተን ነው foreign currency የምናገኘው። ምንም cost የለንም። Cost ኣችን እዚህ እንትን የምንለው ግን በ foreign currency የምንሸጠው። ስለዚህ ይህን value አናየው እና ይሄን ማድረግ በጣም important ነው። እንዳልከው public private partnership በጣም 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 important ነው። ይሄን ነው lack እያደረግን ያለ ነው። ዓለም እየቀደመን ነው። መቀጠል አለብን ነው የምለው። እንግዲህ I don't know፣ ችግሩ ሰፊ ስለሆነ ከአንዱ ወደ አንዱ እየሄድን ነው።
ጥሩ። ያው
ዞሮ ዞሮ information ኑ ከተላለፈ ጥሩ ነው ባይ ነኝ።
ይሄ ጉዳይ እንግዲህ በጣም ሰፊ ስለሆነ በዚህ በአጭር ፕሮግራም ውስጥ ልንዘጋውና ልንጨርሰው የማንችለው ነው። በቀጣይም እንግዲህ ከዚህ ቀጥሎም የምናነሳቸው ሌሎች ጉዳዮች አሉ። በተለይ ደግሞ ከሆቴል ከ service ኡ ጋር ያለውን ቀጥታ በደንብ የምናነሳ ነው የሚሆነው፣ ባለሙያዎችን ጋብዘን ማለት ነው። ተመልካቾቻችን፣ ለዛሬ የያዝነው ፕሮግራማችን በዚህ ተጠናቋል። እንግዲህ በቀጣይ ሳምንት ይሄ ጉዳይ አልተቋጨም። ስለዚህ ከ service ኡ ጋር የሚነሱ ጉዳዮችን የምናነሳ ነው የሚሆነው። እንግዲህ ዶክተር ቴዎድሮስ አጥላባቸው የኢትዮጵያ ቱሪዝም think tank ሰብሳቢና እንዲሁም ደግሞ የቱሪዝም ባለሙያ ናቸው። በሌላ በኩል ደግሞ አቶ መኮንን ገብረ እግዚአብሔር እንዲሁ የኢትዮጵያ ቱሪዝም think tank አባልና የቱሪዝም ባለሙያ ናቸው። በተመልካቾቼ ስም እዚህ ድረስ መጥታችሁ እንደዚህ አይነት ቆይታ ስላደረግን እጅግ አድርጌ ነው የማመሰግነው በእውነት። ስለዚህ በሌሎች ጉዳዮችም ቀጣይ በሌሎች ጊዜ የምንገናኝ ነው የሚሆነው። እጅግ አድርጌ ነው የማመሰግነው።
እግዚአብሔር ይስጥልን።
ተመልካቾቻችን፣ እንግዲህ ለዛሬ የያዝነውን ጉዳያችንን በዚህ ቋጭተናል። በቀጣይ ሳምንት በሌላ ጉዳይ የምንመጣ ነው የሚሆነው፣ ቀደም ሲል እንደገለጽኩት ማለት ነው። አብራችሁን ስለቆያችሁ እጅግ አድርጌ ነው የማመሰግነው። መስፍን ፍለጋ አብሬያችሁ ቆይታ አድርጌ ነበር። በያላችሁበት ጤና ይስጥልን።